بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። ሱብሓነላህ፣ እኛ ስንኖር በዚች ምድር ላይ በተለያዩ ሁኔታዎች ውስጥ ነው የምንኖረው። ህፃኖች ነበርን፣ አድገን ትምህርት ቤት ገባን። ከዚያ በኋላ ደግሞ ትምህርት ጨረስን፣ ዩኒቨርሲቲ የገባ ዩኒቨርሲቲ ገባ፣ ያልገባም እንደዚያው። ከዚያ በኋላ ወደ ስራ መሰማራት እና የመሳሰሉት ነገሮች። ከዚህ ሁሉ ዋነኛው ምንድነው? ማግባት ነው። ሚስት ማግባት ወይ ደግሞ ሴት ልጅ መዳር። እና ይህ በህይወታችን ውስጥ ከሚያጋጥመን እጅግ ለየት ካለው ሁኔታ አንዱ ነው። ምክንያቱም አንድ ልጅ ወይ ደግሞ አንድ ወጣት ከቤተሰቡ ውስጥ ወጥቶ ራሱ ቤተሰብ ይፈጥራል ወይ ደግሞ ቤተሰብ ያደርጋል ወይ ደግሞ ያከናውናል ማለት ነው። ሴትም እንደዚያው ከቤተሰቦቿ ተለይታ ከባዳ ልጅ ጋር፣ ከማታውቀው ልጅ ጋር ምናልባትም ሊሆን ይችላል፣ ቤተሰብ ትመሰርታለች። ይህም በእስላማዊ በሸሪዓ ህግ መሰረት ማለት ነው። እናም አላህ ስብሓነሁ ወተዓላ መጀመሪያ አደምን ፈጥሮ ሐዋንም ከጎኑ ፈጥሯት ቤተሰብ አድርጓቸው ተዋልደው ተራብተው እኛ አሁን ባለንበት ደረጃ ላይ ህዝብ እንደዚህ በዛ። ይሄውም በመጋባት እዚህ የደረሰ ህዝብ ነው ማለት ነው። ትክክል ነው። በህጋዊ ከህግ ውጥ ምናልባት ሊኖር ይችላል። ሸሪዓ ግን ይህንን አይፈቅድም። እናም እኛ ሙስሊሞች አላህ ስብሓነሁ ወተዓላ እጅግ ያማረ እጅግ የተሟላ ሸሪዓን ሰጥቶናል። Even ሌላው ነገር ይቅርና በሸሪዓችን ውስጥ ስናገባ ወይ ደግሞ አንዲት ሴት ስትዳር በተሟላ ሁኔታ ነው የምታገባው። ሙሉ መብቷ ተጠብቆላት ሴት ልጅ፣ በተለይ ሴት ልጅ ሙሉ መብቷ ተጠብቆላት ነው የምታገባው። ወንዱም እንደዚያው አላህ ስብሓነሁ ወተዓላ ይህንን የጨመረለትን ደስታውን እሷም የጨመረላትን ይህን ደስታ ደስ ተብለው ደስ ተባብለው እንዲኖሩ ነው። ታዲያ በዚህ ጊዜ የምንላቸው ዱዓዎች ይኖራሉ፣ አዝካሮች አሉ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ካስተማሩን ከሳቸው የተላለፈልን ሐዲስ ምን ይላል? ካነ ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ረፈዐ ኢንሳናን ኢዛ ተዘወጅ ቃል ባረከ ላሁ ለክ ወባረከ ዐለይክ ወጀመዐ በይነኩማ ፊ ኸይር ወፊ ሪዋያ ዐላ ኸይር። ሌላ አባባል ደግሞ ባረከ ላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊ ኸይር። እንግዲህ ምን ማለት ነው? አላህ ስብሓነሁ ወተዓላ ይህንን የሰጠንን ኒዕማ እንዴት እንደምናመሰግነው ተመልከቱ። ይህንን ደግሞ አላህ ስብሓነሁ ወተዓላ ለዚህ ደረጃ የደረሰውን ሰው እንዴት እንኳን ደስ ያለ እንደምንለው ልብ በሉ። እንግዲህ ይህ የሸሪዓ ህግ ነው። ዱዓ የምናደርግበት ከነቢያችን የተላለፈልን ሱና ነው። ባረከ ላሁ ለኩማ ወባረከ ዐለይኩማ፣ አላህ ይባርክላችሁ እናንተንም አላህ ይባርካችሁ። አላህ ስብሓነሁ ወተዓላ በእናንተ መካከል የሚፈጠረውን ወይም የሚደረገውን ትስስር ኸይር ላይ ያድርገው፣ ደግ ነገር ላይ ያድርገው ብለን ዱዓ እናደርግላቸዋለን ለሚያገቡት ልጆች ወይ ወንድና ሴቶች ማለት ነው። እናም ይህ የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ነው። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም በተለያዩ ጊዜ ሰሓባን እንደዚያ እያሉ ዱዓ ያደርጉላቸው ነበር ማለት ነው። ስለዚህ እኛም የነቢያችንን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን እንለዋለን ማለት ነው። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሁሉ ህይወታችን ውስጥ በማንኛውም አጋጣሚዎቻችን ውስጥ ልብ አድርጉ እንዴት ሁሉ ነገር እያስተማሩን እንዳሉ ሰለላሁ ዐለይሂ ወሰለም። ይሄ ደግሞ እሳቸው እጅግ የተሟላ ሸሪዓ ትተውልን እንዳለፉ የሚያረጋግጥልን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምንም ያስቀሩን ምንም የደበቁት ነገር የለም። ሁሉን ነገር አስተምረውናል። ግዴታ የሆኑትን ወይ ደግሞ ሱና የሆኑትን፣ ሙስተሐብ የሆኑትን፣ ዋጅብ የሆኑትን፣ ፈርድ የሆኑትን ኢባዳዎች ሁሉ አስተምረውናል። በሁሉ ዘርፍ በህይወታችን ዘርፍ ውስጥ ምን ማድረግ እንዳለብን ምን ማለት እንዳለብን አስተምረውናል። ስለዚህም እኛም አላህ ስብሓነሁ ወተዓላ እንዲወፍቀን እንለምነዋለን። የእሳቸውን መንገድ በቀጥተኛው መንገድ በትክክለኛው መንገድ እንድንከተል ማለት ነው። ስለዚህም ነቢያችን ሰለላሁ ዐለይሂ ወሰለም ዓብዱራህማን እብን ዐውፍን ምን አሉት? በሱ እንግዲህ ፊቱ ላይ መቀየር ባዩ ጊዜ አገባህ እንዲህ አሉት። ድንግል ወይስ ሴት ነው ያገባህ አሉት። እንግዲህ ከዚያ በኋላ ባረከላሁ ለክ ብለው ዱዓ አደረጉለት ማለት ነው። እንደዚያውም ሁሉ ጃቢርንም እንደዚያው ሁሉ ጃቢር ብን አብድላህ እና የተለያዩትን ሰሓባዎች እንግዲህ እኛም ጓደኞቻችንን፣ ወንድሞቻችንን፣ እህቶቻችንን እንደዚያው ዱዓ እናደርግላቸው በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሄደን እሱን ሰርግ ወሊማው ላይ በተገኘንበት ጊዜ ባረከላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊ ኸይር ብለን ዱዓ እናደርግላቸዋለን ማለት ነው። እንግዲህ ሀዛ አላህ ስብሓነሁ ወተዓላ ያስተማረን መንገድ ነው። ነቢያችን ሰለላሁ ዐለይሂ ወሰለምን ያስተማሩን መንገድ ነው። እንከተለው፣ ቀጥተኛውን መንገድ እንያዝ። አላህ ስብሓነሁ ወተዓላ አጅራችንን ይጽፍልናልና አላህ ስብሓነሁ ወተዓላ በረካ ያደርግልናልና ለእነሱም በረካ ያደርግላቸዋልና። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.